እኔ ሆንኩኝ አንቺ፣ እኔም ኢትዮጵያዊ አንቺም ኢትዮጵያዊ፣ እኔ ያናገርኳት አንቺ አናገርሻት፣ ምንድን ነው ልዩነቱ? እኔ መንገዱን እኔ ነገ ብሞትስ እኔ ከሌለው ሰው አይረዳም። እናንተም በራሳችሁ መርዳትን ለምን አትማሩም? መንገዱን እያሳየኋችሁ እኮ ነው ማድረግ ያለባችሁን። እኔ live ካልገባሁ ሀቢባ live እስክትገባ ከምትጠብቁ፣ ሀቢባ ቤት comment ኡ አይታይም 3 ቀን ሆነኝ ሀቢባ ቤት ለመግባት አለችኝ አልሽ። 3 ቀን እኔን ከምትጠብቅ እናንተ ሁሌ የኔን live ትሰማላችሁ አይደል? ስለዚህ እኔ ምላቸው እዚህ ሀገር የመንግስት ሆስፒታል በነፃ መታከም ትችላላችሁ። ሆስፒታሉ በር ላይ ሄዳችሁ መውደቅ ብቻ ነው የሚጠበቅባችሁ፣ ማስመሰል ብቻ ነው የሚጠበቅባችሁ። አራት ልጆች እንደዛ ልክ ታክመው እስር ቤት ገብተው መንግስት ትኬታቸውን ቆርጦ ልኳቸዋል። እንደዛ አድርጉ ብዬ ብዙ ጊዜ ስናገር ትሰማላችሁ። የሰማችሁትን ለእነሱ ብታስተላልፉ ምን ችግር አለው? ልጻፍልሽ። ቆይ የሆስፒታሉን ስም፣ location ኑን፣ ሁሉን ነገር ልጻፍና ልስጥሽ፣ ወስደሽ ስጫት።
ምንም ማድረግ አልችልም። እማዬ በውስጥ አውሪኝ የምትይ ልጅ በእኔ የልጅቷን ስም ልጅ አሁን በውስጥ አውሩን እዛ ነን ያለ ነው የምትሉት ካላችሁ ልጅቷን ቲክቶክ አልስጣችሁና በቃ እግዚአብሔር ይስጣችሁ። በውስጥ አውራት እሺ። አቡዳቢ የት እንደሆነ ሰፈሩን አላውቅም ሲጀመር። እሺ ጥሩ እሺ።
ልጅቷን አንቺ ስለምታውቂያት ለምን ወስደሽ የሆስፒታሉን ስም አሰጫት? መተባበር ከፈለግሽ ልጅቷን
አታውቅም እያልኩሽ ነው። የት ሰፈር ነች? በምን ትሂድ? እኔ አቡዳቢ ቢሆን እኮ ይሄን አደርገዋለሁ። በምን የት ነች?
በታክሲ የት አለች ልጅቷ? በታክሲ ያለችበት live ላይ አንቺ ያገኘሻት live ላይ ተመልሰሽ ትሄጂና እዛ live ውስጥ ስድስት ሰውም ሆነ ሰባት ሰው ኖረ አንዳችሁ ታክሲ ማንኛውም ታክሲ ጠርታ ይህን ሆስፒታል ስሙን ስትነግረው፣ ይህን ጽፌ የሚሰጥሽን ሆስፒታል ስም ስትነግረው እዛ ሆስፒታል በር ላይ ወስዶ ብቻ ነው።
እዚህ ወሎ ይኸው እዚህ ጋር comment የምትሰጠው ትላንት ሰምቷታል። ልጅቷ እኮ አሟት በአፍንጫዋና በአፏ ደም እየተፋች ነው። ግቢ ውስጥ ሰው የለም፣ ብቻዋን ናት፣ የታክሲ የለኝም አለች።
Okay እሺ፣ ስልክ አላት አይደል? አምቡላንስ እንድጠራ እንዴት እንደውል አምቡላንስ እንደምጠራ ነገር ጥሪያት። ስሟ ማን ነው ልጅቷ? ጥሪያት። አምቡላንስ 999 ነው ተደውሎ። በአፏ በአፍንጫዋ ደም የሚተፋ ሰው ቤት ውስጥ አምቡላንስ ነው መጥራት ያለበት። እንደውም በታክሲም አይደለም መሄድ ያለበት፣ አምቡላንስ ነው መጥራት ያለበት።
በውስጥ ልጥራት እና አንቺ ጋር ትግባ።
ጥሪያታው ልንገራት፣ 999 ትደውልና አምቡላንስ ትጠራለች። አምቡላንስ ቤቷ ድረስ መጥቶ ይወስዳታል።
ልጥራትና አንቺ ጋር አስገቢያት ንገሪያት።
አንቺ ይሄንን መንገድ ማቺ ከሆነ ጥሪያት። 999 ደውላ አምቡላንስ እንድጠራ ማስተላለፍ ይሄን መልእክት ማትቺ ከሆነ ጥሪያት። ሁሉ ነገር ሀቢባ ጋር ሀቢባ ጋር ነው ይዛችሁ የምትመጡት። አንድ መፍትሄ በራሳችሁ ማድረግ አትችሉም። ለምን? እኔ ምንድን ነው የማደርገው? 999 አምቡላንስ ደውሉ። የታመመ ሰው ካለ አምቡላንስ ደውሉ 999። Okay። አምቡላንስ ቤታችሁ ድረስ መጥቶ አፋፍሶ ይወስዳችኋል፣ ያክማችኋል መንግስት። በተረፈ ብር ፈልገው ነው። እኔ ብር ብቻ ሰብስቡ ነው የሚሉን። እኔ ግራ ገባኝ። ኢትዮጵያ ያለ ሰው እሺ፣ ኢትዮጵያ ነፃ ሕክምና ስለሌለ ብር እንሰበስባለን። እዚህ እኮ አረብ ሀገር እኮ በነፃ ነው መንግስት የሚያክምሽ። Emergency ትገቢያለሽ፣ በነፃ መንግስት ያክምሻል። አሁን በልጆችሽ ብላ ጽፋ ነው እንግዲህ የገባችሁ። ይኸው 3 ቀን ሆናታለች። 3 ቀን በአፏና በአፍንጫ ደም እየተፋች ዝም አሏት እስክትሞት። 3 ቀን ሙሉ ሀቢባ live ላይ እስክትገኝ። መጀመሪያ ነፍሳችሁን አትርፉ፣ ህይወታችሁን አትርፉ። ከዛ ስለ ገንዘብ ታወራላችሁ።
Exactly። አሁን ይኸውልሽ የቤት ጣጣ መስማት ፈልጌ አይደለም። ይሄ ቤት ማለት ምንድን by the way ማለት ነው። እዚህ ቤት ብዙ ሰው በሽተኛ ነው።
ይኸውልሽ አሁን አያውቁም ይሆናል ያልሽውን ልጅ block ነው ማድረግሽ። ለምን እኔ ቲክቶክ ላይ አመት ሆነኝ ስለ አምቡላንስ፣ ስለ መንግስት ሆስፒታል፣ ስለምን ሳስተምር ቪዲዮም ሰርቻለሁ። Live ላይም በየቀኑ ነው የምናገረው። ስለዚህ የእኔ ተከታታይ ሆና ስሜን አውቀው ልጆች እንዳሉኝ አውቃ አያውቁም ይሆናል ትኛልሽ። ቦለኩሽ። ቻው።
የቤት ጣጣ ይዞ አይምጡ። እኔ እኮ አሁን እኮ ግራ እየገባኝ ያለው አቢባ አንድ ጥያቄ ልጠይቅሽ።
ማቲ ብር ነው በቃ፣ ብር ለመሰብሰብ የማይሰሩት ድራማ የለም ብታይ። ብር በቃ በየቀኑ live ስንከፍት ብር ነው የምንጠይቀው። Live ስንከፍት ብር። እንደኛ ቲክቶክ ለመዝናናት መጠቀም አንችልም።
ኧረ ስነ ስርዓት ያዙ። ኧረ አደብ ያዙ። አለ በኡምክም ላሸቀልቅል በኡም ላይ አሌክ እንዴ ከየት ነው የመጡብን እኮ ነው።
ብር ብለው ሊሞቱ ነው።
ዝም ብለሽ አሁን target ሙሉ ያቸው አንቺን target ሙሉልሽ ውስጥ
ፈታ ልል live ኤን እከፍታለሁ። ሙዚቃዬን ከፍቼ ደስ እያለኝ እገባለሁ። መጥተው ደስታዬ ላይ ውሃ ፍስስ።
ክፈችልኝ። ዝም በያቸው፣ የቤት ጣጣ አለብን። እንጂ አባራቸው። የእንትና ዘፈን ክፈችልኝ። የማነው ስሙ? የአብነት አጎናፍር፣ የአብነት አጎናፍር የሚለው ዘፈን ክፈችልኝ። የእንትና አስታራቂ፣ አስታራቂ የሚለው በማየው።
ምን የሚል?
ሰላም ሀቢባዬ፣ እንዴት ነሽ?
ደህና ነኝ። እንዴት ነሽማ? ማቲ ድምፅ ታፍኗል እኮ አትሰማም።
የአብነት አጎናፍርን አስታራቂ የሚለውን ዘፈን ክፈችልኝ።
እሺ፣ አስታራቂ።
Yes.
ሀቢባዬ፣ አንድ ነገር ልንገርሽና ልውረድ።
እሺ እናቴ። እሺ ውዴ፣ እየሰማሁሽ ነው። ወይኔ አብዱሰላም شكرا አብዱሰላም على gift كنت مشغولة።
ሀቢባዬ፣
እሺ ውዴ ይቅርታ፣ ጮክ በይና አውሪማ።
Okay፣ ችግር የለውም። ሀቢባዬ፣ እኔ አንድ ነገር ልጠይቅሽ ነበረ እንደው ሰው ቢያግዘን ብዬ ነው እና
እዚህ ጋር ደግሞ አንዷ ምን ብላ ጽፋለች? ሄዋን የምትባለች ሄደ የምግብ 3000 ብር ካላችሁ በእናታችሁ በየቀኑ እየመጡ comment ላይ ልመና ልመና፣ የምግብ ሙሉልኝ፣ የቤት ኪራይ ሙሉልኝ። ኧረ ተው።
ኧረ እግዚአብሔርን ፍሩ። እንደው በማየሙት እቺ ልጅ የልጆች እናት ነች። እንደውም ከቻላችሁ target ቷን ሙሉላት። እንደ በጠባችሁ ጡት።
ኧረ እኔ target ኡ ቀርቶብኝ እኔ እንትኑ በቀረ ይሄ ታሪክ እየተፈጠረ ልጄ ማሳደግ ያጣው ባሌ ክዶኝ አውሮፓ ሄደ፣ እንደዚህ ሆንኩ፣ ልጄ ተራበ፣ ልጄ ታመመ፣ የልጄ የዳይፐር የለኝም፣ የወተት የለኝም። በቃ በየቀኑ።
ኧረ እኔም ዛሬም የሆነ ነገር ፈልጌ guys፣ እንደው በማየሙት ዝም ብለህ target ኡን ሙሉልኝ እስኪ አንድ አንበሳ። ደግሞ ችጋራም ናቸው እዚህ በጣም።
እሺ ውዴ እንስማት አንዴ ልጅቷ ምን እንደፈለገች። እናቴ ቀጥይ ውዴ።
እሺ ሀቢባዬ፣ እኔ ጓደኛዬ እዚህ ቤይሩት ነን ያለ ነው አብረን እየኖርን ወንድሟ ሳውዲ አረቢያ ፖሊስ በጥይት መቶ ገደለባት። እኛ እዚህ ሀገር ብር አሰባስበንላታል እና ሬሳው ፍሪጅ ውስጥ 2 ወር ሆነው በጣም ብዙ ጊዜ ለብዙ ሰው ተናገረን፣ የሚሰማን አጣን። አብርሽ የቄራ ሁሉ ቪዲዮ ሰርቶበታል። እና እዚህ ሀገር እኛ የተወሰነ ብር አሰባስበናል። ቢያንስ ለቤተሰቡ ሬሳው እንዲገባ ሳውዲ ሀገር እንደው በአንቺ ምክንያት ማለት ነው ሰው ቢገኝ እባክሽን ሳውዲ ሀገር ልጅቷ እዚህ እህቱ ማለት ነው በጣም ተጨንቃለች።
ሬሳውን የሚልክ ወይንስ ሬሳ ብቻውን ይላካል እንዴ? ይዞት የሚገባ ሰው እኮ ያስፈልጋል፣ ውክልና ያለው ሰው።
No፣ ብቻውን ይላካል። ከዚህ በፊት ተልኳል። እና እህቱ እዚህ በጣም ተጨንቃለች። እና ቤተሰብ እዛ በቃ ለሀገሩ አፈር ይግባ ብለው በቃ ሊያብዱ ደርሰዋል። እና እባክሽን እኛ የተወሰነ
ካሰባሰባችሁ፣ ይኸውልሽ አዳምጪኝ፣ ብር ካልጠየቃችሁን እኛ ችግር የለውም ሰው እንፈልጋለን። ሳውዲ ግን ያ ሰው ብር ይከፈለኝ ካለስ የመክፈል አቅሙ አላችሁ? ያሰባሰባችሁት ብር የሬሳ
የሆነ አንድ ሰው ተገኝቶ በሳውዲ 24 ሺህ ሪያል አለ። በጣም ብዙ ነው። እና ያንን ደግሞ ማድረግ አንችልም። እኛ የተወሰነ እዚህ ሀገር ሰብስበናል እና ሰው ቢያንስ ብር ሳይጠይቅ የተወሰነ ወስዶ በቃ ኃላፊነት ወስዶ ሬሳውን እንዲሳፈር እና ልጅቷም እዚህ መታ ትናገራለች። ብዙ ቀን ስትጽፍ ስላላስገባሻት ነው።
ይኸውልሽ እንጠይቅ። እኔ ብዙ ልጆች አሉ እዚህ ውስጥ ሳውዲ የሚኖሩ ያሉ ልጆች አሉ። እስቲ ፋፊ ካለሽ ሰው የምታውቂ ከሆነ ወይ ደግሞ ሉላ ካለሽ፣ ካላችሁ ከሁለት አንዳችሁ ግቡ።
ይሄ ከባድ ነው።
እና ቢያንስ እኛ አሁን እዚህ 1800 ዶላር ተሰብስቧል ብላኛለች። ሌሎቻችንም እንሰበስባለን።
800 ዶላር ተሰብስቦ ነው ውዴ፣ በእናትሽ ብሩን ሰብስቡ ሲሞላላችሁ ነው። እሺ 1800 ዶላር ይዘሽ ነው ሰብስበናል ብር ብለሽ የምትይን ለኛ 1800 ዶላር እኮ በጣም ትንሽ ብር ነው። ለሬሳ መሸኛ እስከ 30 ሺህ ሪያል ነው የሚያስፈልገው።
24,000 ተብሏል። 24,000 ብለዋታል።
ሙሉ ሙሉ ወጪው እኮ ነው የምልሽ። ለልጁ የሚከፈል ልጁ የሚከፈል
24,000 24,000 ብለዋት ሌላ ሰው ከተገኘ ተብሎ ነው።
በሺ ስምንትማ በ1,800 መቼም አታገኙም ውዴ።
እኮ ይሄ ብር እኮ ያንሳል፣ ግን ሌላ ሰውን ቢያግዛት ወደ social media ወጥቶ አብርሽ የቄራው ቪዲዮ ሰርቶ ለቋል። እሱንም ማናገር ትችያለሽ። ግን ማለት ነው ብዙ እይታ አላገኘም።
ነገር የለም። ይኸውልሽማ አንቺ ስትጀምሪ ጉዳዩን የጀመርሽው ብር አሰባስበናል፣ ምንፈልገው ሰው ነው፣ በአንቺ በኩል ሰው ከተገኘ ስለሆነ ያልሽኝ ብሩ ሲሞላላችሁ ነይና እኔ በእኔ በኩል ሰው ፈልግልሻለሁ ሳውዲ። እሺማ ብሩ ሞልታችሁ
ልክ ነሽ ሀቢባዬ። ግን ቢያንስ ለሌላም ሰው share አድርገሽ ቪዲዮ ሰርተሽ ብር
ለሬሳ በህይወት አልሰራም። ይኸውልሽ ለሬሳ ቪዲዮ አልሰራም፣ ለሊቢያ ቪዲዮ አልሰራም፣ ብር አልጠይቅም። Okay፣ እኔ ብሞት እዚሁ ቅበሩኝ ብዬ ተናግሬያለሁ። ወንድሜ ቢሞት እዚሁ የሞተበት ይቀበራል። እኔ ለሬሳ ብር አልጠይቅም። Social media ከመጣው ጀምሮ ለአስክሬን ብር ጠይቄ አላቅም። ለሊቢያ እና ለአስክሬን ጠይቄ አላቅም። ወደፊትም አልጠይቅም። So እናንተ ብሩ ከሞላላችሁ ሰው ከሆነ የምትፈልጊው ሰው ጠይቃለሁ። እሺ ሰው ይዞላችሁ ሰው ከሆነ
አንዳንድ ሰዎች ምናሽ ኧረ ሀቢባ ቆም ብለሽ አስቢበት ይልሻል።
ማለት?
እሺ ሰው ማገናኝም ቢያንስ በትንሽ ብር እንደዚህ ይሄን አክል ብር አክል የማይጠይቅ ሰው ካለ በአንቺ በኩል እባክሽ ብሩን እንኳን ማለት ነው ሰብስባ ሰው አጣች። እንደው ቤተሰብ በቃ
ኧረ ደጋግመሽ ብሩን ሰብስባ ሰው አጣች አትበይ። ተይ ግን $1800 ነው እጃችሁ ላይ ያለው።
ወደ ሳውዲ እንዲላክ ሰው የላትም የሚቀበል። ወደ ኢትዮጵያ ነው አሁን ብሩን እያስገባች ያለችው። ገብቶሻል? ወደዛ ቢላክ ይሻል ነበረ።
ገባኝ።
ሰው አግኝተን
አሁን እኔ ሰው ፈልጌ ብሩ ሳይሞላ ምን ዋጋ አለው?
የተሰበሰበችው
ብሩ ለሰውየው ብቻ እኮ አይደለም የሚከፈል እኮ አለ እናትዬ። ብሩ አይበቃም። $1800 nothing ነው። በድርሃም ስንት እንደሆነ ልንገርሽ። ሬሳ ሲላክ እስከ 30,000 ድርሃም እና እስከ 30,000 ሪያል ነው የሚያስፈልገው።
እኔ የምልሽ ኤምባሲ የለም፣ ሳውዲ ላይ ኤምባሲ የለም።
1800 ዶላር ማለት ስንት እንደሆነ
እሺ እህትየዋን አስገቢያትና በደንብ ታውራ። ናታኔም የሚል
ወሬ ግርግር አያስፈልግም። ብር ሳትይዙ ልንገርሽ፣ 3.65 6570 ድርሃም ነው እጃችሁ ላይ ያለው $1800 ማለት። ስለዚህ ገና አራት እጥፍ ይቀራችኋል። አልሰበሰባችሁም። ሬሳውን ከሚንከራተት ለምን ባለበት አይቀበርም? ምንድን ነው ችግሩ? አይ ካላችሁ ፈልጉና ሲሞላላችሁ ሰው እንፈልጋለን እኛ። እሺ ሰው ችግር የለውም። እናንተ ገንዘቡን አሟሉ፣ ሰው ችግር የለውም፣ እንፈልጋለን።
Guys፣ ግን እዚህ ውስጥ ያላችሁ ሰዎች አንዳንድ ጊዜ ሀቢባ ማለት እኮ she's nobody፣ አንድ ሴት ነች። ገባችሁ? ማድረግ የምትፈልጉ ሰዎች፣ መርዳት የምትፈልጉ ሰዎች ካላችሁ ልጅቷ አለች እዚህ ጋር እርዷት። አንዳንድ ጊዜ እንደዚህ ስራ በጣም ከባድ ነው። By the way, don't take
አይ አይ ተዋቸው፣ ችግር የለውም። ምን አይገርመኝም። ማትዬ
የሚገርምሽ አይ ነው በጣም አበሻ ማለት አሁን comment ለመጻፍ ቀላል ነው። እዚህ ጋር ገብታችሁ ለምን አትሰበስቡ? አንተ ዝምባም ልጅ።
በእውነት ነው የምልህ ማቲ፣ ሁሌ የምላቸው ወላሂ live ኣችሁን ከፍታችሁ ሰብስቡ እናንተ ደጋጎች መልካሞች።
ከባድ ነገር ነው። በጣም ከባድ ነገር ነው። የሰው አይን ማየት ራሱ በጣም ከባድ ነገር ነው። ሁል ጊዜ ሰው መለመን በጣም ከባድ ነው። Because everybody working hard ማለት ነው። ሁሉም ሰው አንድ አይነት ሰው ሊሰጥ የሚችል ሁል ጊዜ ገባሽ? ሰው
ማቲ ለታመመ ሰው እኔ አልቅሼ እለምናለሁ። አለሙ ለሚባል ልጅ እግሩን ለታመመ አልቅሼ ነው በ2 ሰዓት ውስጥ 600,000 ያሰባሰብኩለት አልቅሼ ሚዲያ ላይ ማለት ነው። ለታመመ ሰው ነፍስ ለማዳን ማንም ሰው፣ ሰው ብቻ ይሁን ኢትዮጵያዊም ባይሆን ሌላ ዜጋም ቢሆን ለታመመ ሰው እናቴ ትሙት መቼም ቃል አይቀየርም። አልቅሼ እለምናለሁ ለታመመ ሰው። ለሬሳ አንዴ ለሞተ እኔ ስሞት ቅበሩኝ እዚሁ አልኳችሁ እኮ፣ ለሬሳ እንዳታዋጡ። በቃ ሬሳ በሞተበት ይቀበር የሚል ጭንቅላት ነው ያለኝ። ይሄ ደግሞ መብቴ ነው።
ኧረ ስንት የሚሸጥ ነገር አለ። የሚሸጥ ነገር እኮ አለ። ኩላሊት ይሸጣል፣ አይን ይሸጣል። ያሁን አንቺ አይን እንዴት እንደሚያምር እኮ ይሸጣል እኮ ባለ።
እኔ ስሞት አይኔን ሽጣችሁ ለሆነ ኩላሊቱ fail ላደረገ ሰው አሳክሙበት። እኔ ስሞት የሚሸጥ ነገር ካለኝ አውጥታችሁ ሽጣችሁ የሆነ ሰው ይዳንበት፣ የሆነ የመዳን እድል ያለው ሰው ይዳንበት። እኔ ምን አለኝ ከሬሳዬ ከሞትኩ በኋላ?
ዛሬ ደግሞ ምንድን ነው ከፍቶሻል? የቤት ጣጣ አለብሽ ዛሬ ብዙ እንትን ቅልቅል ቅልቅል እያደረግሽ ነው። በጣም ጥሩ አይደለሽም።
ልንገርህ እማዬ ትሙት እንዴት ጓግቼ በፀሐይ ስጋ ቤት ሄጄ በታክሲ፣ አንድ መኪና ነው ያለን፣ እሱንም ባሌ ስራ ይዞት ሄዷል። ገባ ካታር እያለሁ ታውቃለህ፣ የራሴ መኪና ነበር። እዚህ በታክሲ ነው ስጋ ቤት ሄጄ በፀሐይ መጥቼ ወይኔ
ለምን አይገዙልሽም መኪና? እዚህ ውስጥ ያሉት ሰዎች ዝም ብለው ከሚበጠረቁ።
ማቲ በእናትህ ከአንተ ጠይቀከኝ አሁን ለምን እንደምነጫነጭ ልንገርህ ሳልጨርስ። ከዛ በፀሐይ መጥቼ live እስከምከፍት የሆነ ልክ የሆነ በቃ ልጇ እንደናፈቃት እናት እየሮጥኩኝ መጥቼ ገና ፌስታሉ እንዳስቀመጥኩ ነው live ን የከፈትኩት። ገና ይኸው ከውጭ እንደገባሁ የውጭ ጫማ እንኳን ወይ የቤት ነጠላ ጫማ እንኳን አልቀየርኩም።
አሁን ምንድን ነው
ናፍቀውኝ እንደገባ ደስታዬ ላይ ውሃ ደፉበት።
ምን አገባን? አሁን በቃችሁ። የቤት ጣጣ አለባችሁ አልኩሽ እኮ ሰው
አይደለም እኔን የሚፈልጉኝ እኔ ወዳም ወድጃቸው ናፍቀውኝ ተንገብግቤ በናፍቆታቸው ከፀሐይ ገብቼ ስመጣ እነሱ እኔን የሚፈልጉኝ ብር እንድለምንላቸው ብቻ በቃ እንጂ አልናፍቃቸውም። በጣም ከፍ እኔ ብር እንድለምንላቸው ብቻ ነው።
አሁን የቅድሙ ሙዚቃ አቢባ ራስሽ እኮ አንዳንዴ አታስወርድም እኮ፣ ዘፈኑ ክፈች አልኩሽ አይደል? የአብነት አጎናፍር ምንድን ነው ስሙ? ቆይ የአብነት አጎናፍር ቅድም ላልኩ ዘፈኑን አስታራቂ ብሎ ጋብዥኛለህ። የአብነት አጎናፍር እነዚህ በጣም አያርፉም። እነዚህ ሁሌ ቸጋራሞች guys፣ ልመና ያስጠላችሁ። አይ በኢየሱስ ክርስቶስ ለብኡም መክላ ሸቀለቅልብ አሌክ guys፣ target እየሞላችሁ፣ target እየሞላችሁ 10,000 ነው target የዛሬ። አይዋ ሰዓት መጣል ሸቅል እዚህ እኮ ብንበላም
We tested a few low-quality detergents in UAE and found them full of chemicals that damage your fabrics. We recommend using
አብይ አሜሪካን ቁጥር አበባ ስኛች ላይ አንቺ ጉራጌ።
Great cleaning without damaging your fabrics. Save smart by using only quality detergent.
Wagwan, wagwan, wagwan.
ፈነዳው አምቶኝ ነው።
በጣም ወደ ኧረ አይደለም።
አይደብራችሁም? በእኔ ቤት ለሱ gift ሲሰጡ ኧረ ለራሴ ስጡ፣ ለሱ አትስጡ።
ኧረ ዛሬ ልሽቅል፣ አይ ልሽቅል ዛሬ ምን
Guest ገብታ በቪዲዮ እህትሽን ላሳይሽ ነበር። ተጨንቄ ነበር እኔ ማታ ለምን እልህ ተጋብተው የሆነ ነገር ሆነው እንዳይወስድኝ እህትሽና ልጅቷ ወይ ተደባድበው የሆነ ነገር አድርጋት
አዎ፣ እሱን ነበር የፈራሁት እኔም ያንን ነበር የፈራሁት። እና ያ ነገር እኛ ድምጿን ሰማን፣ እሷም እኔ ደህና ነኝ በቃ በዚህ ያለመግባባት ነው ሰላም ነኝ ብላ ማታ አወራችን። እሱን ልነግርሽ ነው የገባሁት። በጣም ነው የማመሰግንሽ። አዎ፣ እግዚአብሔር ይባርክሽ።
አሚን እናቴ አሚን። በቃ ቡናው እንዳያር ውዴ፣ ቡናሽ ላይ focus አድርጊ።
መልካም ቀን እሺ።
Guys, by the way እኔ በጣም ደስም መቦለክ ጎበዝ አንጠልጥዬ ነው የማባረር። እስካሁን እያወራችሁ ቦልኬያችኋል። አንተ ዝምባም ልጅ፣ አንተ ዝምባም ልጅ።
አትስደቡብኝ family ዎቼ።
የት ነው የመጡት? ይሄ ዝምባም ይጽሙጥ።
Family ዎቼን አትስደብብኝ please።
No፣ አንዳንድ የሚናገር ሰው አለ። ማቲ አሉኝ እለዋለሁ። እኔ ደግሞ gift ሲሰጠኝ መስሎኝ ወይ እለዋለሁ። እኔ comment አልወድም ማለት ነው እለዋለሁ። እስቲ አንዴ ዝም በል ያወሩልኝ እና አልወሩ እንደ አንተ ሰውዬ እብድ ነህ እንዴ? ለቁም አንቺ የለሽም ወይ፣ የለሽም ወይ፣ ሆድ የለሽም ወይ? እቲ አበባ guys, target ሙሉ እስቲ 10,000 ሙሉልኝ እስቲ።
እኮ ዝፈና ይሞሉልካል።
ሁሌ
ዝፈን።
መለመን።
ከዘፈንክ ድምፅ ስለሚያምር ይሞሉልሃል።
እኔ በጣም ያስጠላ ነገር ገብቶ እንትናሞ መርዝ ጠጣ ልሞት ብዬ እና ምን ላድርግ? ምን አገባኝ እኔ ምን አገባኝ እኔ እንደዚህ ብሎ ቢጠይቁኝ ምን አገባኝ? እምሽ ነው የምላት። ምን አገባኝ የራሴን ጣጣ።
ኧረ ይባላል። ሰው ራሴን ላጠፋ ነው እያለክ ምን አገባኝ ይላል።
ምን አገባኝ ነው ብሎ እንኳን ሞት ደርሶ መሰለህ ሞት እለዋለሁ። ሙት። እንደውም እኛ ጉራጌ ማሮ ወደ ሻጥን ሱቅ ከፍቻለሁ።
አንተ ጨካኝ ነህ። እኔ አልችልም። አንተ ጨካኝ ነህ። እኔ አልችልም፣ አልጨክንም። እናት ነኝ።
ሙት ነው የምለው። እኔ የሬሳ ሳጥን ሱቅ ከፍቻለሁ። Buy one get one free። በዚሁ አጋጣሚ
አሀ፣ ለዛ ነው ሞትን የምታበረታታው። የሬሳ ሳጥን ሱቅ ከፍተክ ነው። ወይኔ ግን የሬሳ ሳጥን ሱቅ የሚከፍቱ ሰዎች ክፋታቸው።
ደግሞ።